ቅዱሳን ይእቲ ይእቲ ክብረ ቅዱሳን፣ ክብረ ቅዱሳን ይእቲ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 16 ለጥቅምት በዛቲ ዕለት አዕረፈ አብ ቅዱስ አባ ያቃቱ ሊቀ ጳጳሳት ዘሀገረ እስክንድርያ እምኍልቆሙ ለአበው ሊቃነ ጳጳሳት 49። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጥቅምት 16 በዚህች ቀን ለአባቶች ሊቃነ ጳጳሳት 49ኛ የሆነ ቅዱስ አባት የእስክንድርያ ሊቀ ጳጳሳት አባ ያቃቱ አረፈ። ከእርሱ በፊት የነበረ አባ ብንያሚን ባረፈ ጊዜ ይህን አባት መርጠው በእስክንድርያ አገር ላይ ሊቀ ጵጵስና ሾሙት። በዘመኑም ብዙ ችግር ደርሶበታል። ስሙ ቴዎዶሲዮስ የሚባል አንድ መለካዊ ሰው ነበር። እርሱም ወደ ደማስቆ ንጉሥ ወደ ዘይድ ሄዶ ብዙ እጅ መንሻ ሰጥቶ ለእስክንድርያ አገረ ገዥ ሆኖ ተሾመ። ይህንንም አባት አባ ያቃቱን ሊያስጨንቀው ጀመረ። በየዓመቱ ግብር 7000 የወርቅ ዲናር ከእርሱ እስከተቀበለ ድረስ፣ እግዚአብሔርም እስካጠፋው ድረስ ይህንን አባት እንዲህ አሰቃየው። በዘመኑም የብዙዎች ቅዱሳን አባቶች አባት የሆነ የአባ መቃርስ ቤተ ክርስቲያን ሕንጻዋ ተፈጸመ። በአንዲት ሌሊትም ከእግዚአብሔር የታዘዘ መልአክ ለዚህ አባት ተገለጸለት። ፍዩም በሚባል አገር በአባ መቃርዮስ ቤተ ክርስቲያን ውስጥ የሚያገለግል ዮሐንስ የሚባል ጻድቅ ሰው መነኮስ እንዳለ ነገረው። ሕዝብን በማስተማር እና በመምከርም ይረዳው ዘንድ መልእክተኞችን ልኮ እንዲያስመጣው አዘዘው። ሁለተኛም ከእርሱ በኋላ ሊቀ ጳጳሳት እንደሚሆን ገለጠለት። በዚያም ጊዜ መልእክተኞችን ልኮ ወደ እርሱ አስመጣው። ሥራውንም ሁሉ አስረከበው። ይህንንም አባት ከብዙ ድካም የሚያሳርፈው ሆነ። በሹመቱም ወንበር 19 ዓመት ኑሮ ከዚህም በኋላ በሰላም አረፈ። ለእግዚአብሔርም ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለአባ ያቃቱ ምሉአ ስብሐት ወውዳሴ እንተ ነሥአ ክብረ ዘየዐቢ እምክብረ ሙሴ ፈለሰ ዮም በከመ አመሮ መልአከ ቅዳሴ ዮሐንስሃ ጻድቀ ብእሴ እምድኅረ ረሰየ መንበሮ ወራሴ። በዚችም ቀን የቅዱሳን መቅሮፍዮን፣ የብዕሎ ባህታዊ ኢሳይያስ ረድ፣ የጴጥሮስ ዳግም ደግሞ የፋሩ የድርቄ አገር የሆኑ የ45 ጻድቃን የመስተጋድል አሮን፣ የቃሩ የአናልዩ፣ የአባ ጳውሊ፣ የመስተጋድል ማርቆስ የዕረፍታቸው መታሰቢያ ነው። የዕረፍታቸው መታሰቢያ ነው። እግዚአብሔርም በጸሎታቸው ይማረን፣ በረከታቸውንም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለክሙ መቅሮፍዮን ወብዕሉ ብፁዓዊ ወጴጥሮስ ረድኡ ለኢሳይያስ ባሕታዊ ደናግል ዕደው እምነ ፍትወት ምድራዊ ሀቡኒ እምቅብእክሙ ፈትለ ማኅቶትየ አርዊ አመ በውዓ ሌሊተ ይመጽእ መርዓዊ። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕት ወጻድቃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወእምንኡስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። እግዚኦ ኩነኔከ ሀቦ ለንጉሥ ፈኑ ለነ ጸጋ መንፈስ ቅዱስ ከመ ያድኅነነ እመከራ ሥጋ ወነፍስ።
ክብረ ቅዱሳን